ደግሞ ባላቅሽ ይቆጨኝ ነበረ። አንቺ እኮ ማለት ነው አንቺ እርጥ እንደ ወንድ የበላሽበትን በካልሶ ብለሽ የምትሄጂ ሰው ነሽ። ስለ ሰራተኛ አንቺ አትነግሪኝም። በመጀመሪያ ጉዳዩ ንገራችሁ ስሙኝማ፣ እኔ check ም አላደረኩሽም አላየሁሽም ነበረ። Record ሽን ስሰማ ነው እንደገና ቪዲዮ አይቼ ግራ ገባኝ። ምን ለማለት ፈልጋ ነች ሴትዮ ብዬ ማለት ነው። Record ሽን ሰምቼ ነው ይህንን የመጣሁት ማለት ነው። ግን አንቺ በዚህ ልክ አትከታተይኝ ነኝ።
ወራጫለች። ወይዘሮ ሰአዲ ምን ነው ሽንቴ ሚሪንዳ ነው አልሽ? አናት ላይ ወጣሽ እንደ ቅቤ ቅልጥ ልበላልሽ። እሳ በሰላም ነው? ታይ ሶብሪ ውዴ፣ ተረጋጊ። ጥሩ አይደለም፣ ጥሩ አይደለም እህቴ። ወበራሽ፣ በጣም ወበራሽ። ወይ ጉድ! ሳይደርሱባቸው እየደረሱ ይመለሳሉ እየቀመሱ አሉ። አንቺም ሰው ነሽ፣ ሰው እርጥ ትያለሽ። አንቺ ዝርፍጥ ጉርድ በርሚል። የምሬን ነው ውዶቼ፣ ምንም መናገር አልፈልግም ነበር፣ ምንም ማለት ነው። ነገር ግን የትም በየትኛውም መንገድ አግኝቼ ላወራት አልቻልኩም። ግዴታ በዚህ በቪዲዮ መልስ እንድሰጣት ስለፈለገች ነው። በእውነት ምናምን ነሻው ባለሙያ ነሽ፣ ጎበዝ ነሽ። ግን ደግሞ ከሰዓት ማነሽ ዝርግ ነሽ። ምግብ ከበላሽ በኋላ እግርሽን ዘርግተሽ እጅሽ ላይ ምግብሽ ደርቆ እንዲህ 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 አፍተልትለሽ አይደል እንዴ ምንጣፍሽ ላይ አራግፈሽ እዛው በተኛሽበት ምግብሽ ዝንቦሮት የተቀመጠው እንጀራ እስኪሻግት ድረስ ተኝተሽ ውለሽ የምትነሽው።
አረ ዛሬ እኔ እንደ ዛሬ አስቀውኝ አያውቁም እነኚህ ሰዎች ማለት ነው። መጀመሪያ እንዳዳመጥኳቸው በጣም ነው ያሳቁኝም በጣም ነው ያስገረሙኝ ማለት ነው። ረምላ ይህንን ያክል የሰው ነውር መዘርገፍ ማለት በጣም ነውረኛ ነሽ ከምር። እኔ ረምላ ማለት ነው ረምላን ቪዲዮዋን እስከ መጨረሻው ነው ያዳመጥኩት የሰራችው ቪዲዮ እና ይህንን ያክል የጓደኛን ነውር መዘርገፍ ማለት በጣም ነውረኛ ነሽ። ሰአዲ እንግዲህ አናቅም ከጎኗ ያለውን ስራ አላት፣ ትሰራለች። ሰራተኛም ደገፍ የሚያደርጋት ልጆቿን የሚይዝላት ትይዛለች። ጎበዝ እንደሆኑ ነው የምናውቀው። ሰአዳና አሊ ጎበዞች ናቸው። ረምላም ጎበዝ ናት፣ እንደዛው ጥሮ ጥሮ ግሮ አዳሪ ናት፣ ጎበዝ ናት። ግን ይህንን ያክል የጓደኛ ነውር እንደዚህ መዘርገፍ ሚዲያ ላይ አምጥቶ ገና ለገናው ለዚች ለትናንሽዬ ዶላርና ሳንቲም ለመለቃቀም የሰውን እንትን ባትሩ ባትዘረግፉ የጓደኛችሁን እኔ እንጃ። እኔ በጣም ነው የገረመኝ ማለት ነው። እኛም ሀገር ገብተን ጓደኛ ይዘን እንደዚህ ዩቱብ እንዳንሰራና እንዳንገባበዝ እያደረጋችሁ ነው ለብዙዎቹ ተመልካቾች ማለት ነው። እናንተ አሁን ሰአዲ ቤት ረምላም ሄደሽ ነበር፣ ረምላም ሰአዲ ቤት ጓደኝነት ሆናችሁ ቪዲዮም እየሰራችሁ አይተናችኋል። ግን ያን ሁሉ ነገር አሁን አንጥተሽ የሰው ልጅ ናት ይደክማታል። ሰአዳ ትለፋለችም። ማንኛውም ሰው ደግሞ ስራ እንኳን ባንውል እንረሳለን፣ እንደክማለን። ሰው ከጎናችን ካለ ደግሞ ያንን ወሬ አናቋርጥም ብለን እጃችን ላይ የበላነው ነገር ደርቆ ምግቡም ሳይነሳ ወይም እንደዛ ነገር ሊሆን ይችላል። የሰው ልጅ ይደክማል ከበላ ከጠጣ በኋላ ሲለፋ ውሎ ከሆነ ይሄ ነገሩ እንግዲህ አሁን አንቺ በአይንሽ ያየሽውን በሰው ቤት ሄደሽ ገመና ያየሽውን ሁሉ እንደገና አንጥተሽ መዘርገፍ ነውር ነው፣ ነውር ነው። እውነት እንደዚህ የምታደርጉ ሰዎች መጠንቀቅ አለብን። ይህንን ያክል የሰው ነውር፣ የጓደኛ ነውር አንጥተን የጎረቤት ነውር አንጥተን መዘርገፍ በጣም ያስጠላል ማለት ነው። እና ደግሞ ምንድን ነበር ሌላው? ጉርድ በርሜል አለኝ። ጉርድ በርሜል አለቻት እንጂ ኧረ ጉድ ነው፣ ጉድ እኮ ነው። አንቺ ጉርድ በርሜል አለኝ። እሺ እንትና ሰአዲሳ ምን አለቻት? ምን ብላ ሰደበቻት? ሰአዲ ስድብ ብዙም አልሰማሁም። እንግዲህ እናንተ ለሚዲያ ጥሩ ነገር አይደለም፣ ሁሉም እየተቆጣባችሁ ነበረ። ጥሩ ነገር አስተማሪ ይሆናል ብለን የምንለው ነገር ጓደኛ ጋር ሄደን የጓደኛን ነውር ያለመዘርገፍ ነው እንጂ ሄደን ጎረቤት ወይም ጓደኛ ጋር ተጋብዘን ሄደን ቤታቸው ያየነውን ገመና አንጥተን ልክ እንደናንተ ሚዲያ ላይ እንድንዘረግፍ አያደርገንም። ይሄ ነገር እንደዚህ የምናደርግ ሰዎች መጠንቀቅ አለብን። እኔ ለራሴ በጣም ነው ያስጠላኝ። እኔ ግን አገር ብገባ እኔ እንጃ ጓደኛ ይዛ አይመስለኝም። ዩቱብ የምትሰራ ጓደኛ YouTuber የሆነች እኔ ጓደኛ አልይዝም። በቃ እኔ በቃኝ፣ ከምር በቃኝ። እንደዚህ ከሆነ ጓደኛ ጥንቅር ብሎ ይቅር። እንዴ የበላሽበት እንጀራ እስቲ ሻግት እጅሽን እያሸሽ እዛው ፍራሽሽ ላይ ምንጣፍሽ ላይ ጠረግሽ እኮ አለች። እንግዲህ አንድ ቀን ስታደርግ ያየቻትን እኮ ነው እንግድነት ሄዳ ያየችውን ነው አያችሁ። ከዚያ ደግሞ ሰራተኞችሽን ሳላ አታስገቢም፣ ስለማታስገቢ ራስሽ ነሽ የምታጸጂው፣ እዛው ትበያለሽ፣ እዛው እንትን ትያለሽ ምናምን ታግማሚያለሽ ቤትሽን ያለቻት ነበረ። ሳዲ ደግሞ ምን አለች? እኔ ሰራተኛ አይዛለሁ፣ ግን ከሰራተኛ ይበልጥ እኔ ነኝ የምሰራው ቤት ውስጥ፣ ለቤቴ ኃላፊነት አለብኝ። ሰራተኛ እንድትረዳኝ እንጂ ያመጣኋት የቤቱን ስራ ሁሉ እንድትሰራ አይደለም። ስለዚህ ደግሞ ሳሎን ሳላ ዋናው ነገር የሚጸዳውና የሚረተበው ምን ሆነና ተሳላ የማይትገባው ሰራተኛ ለምንድን ነው እያለች ነው እንትን ያለችው። እና እነዚህ እንደዚህ አይነት ነገር ጥሩ አይደለም፣ ጥሩ አይደለም። ከምር እኔ እንደዚህ ከሆነ ይቅር፣ የሰውን ነውር እያወጡ መዘርገፍ። ኧረ ረምላ ዘወር ብላ ማለት ነው። ዛሬ ምን አለች? ውድ ቤተሰቦቼ 100K ገብቻለሁ፣ እናመሰግናለን። አያችሁ subscribe ለቀማና ምናምን እንደሆነ ያስታውቃል። የእውነት እኮ ተጣልተው አይደለም፣ ግን ተጣልተው አይደለም። ማንኛውም ሰው አሁን ተነስቷል ማለት ነው። አይታችኋል። ጀማልና እንትና ጀማልና ሚስቱ፣ ዳውድና ሚስቱ፣ የገረመኝ ነገር አወልና ሚስቱ ማና ማናቸው በቃ ያልተጣላ የለም። በቃ መጣላት፣ መሰዳደብ፣ መጣላት፣ መሰዳደብ፣ መጣላት፣ መሰዳደብ። ዩቱብ የሚወዳል እኮ ታዲያ እንደዚህ ሚዲያ ደግሞ እንደዚህ መጣላት፣ መሰዳደብ ምናምኖችን በቃ ጥሩ ጥሩ ግጫዎች ምናምኖችን ይወዳል። ማለትም መደሰቻ ነው የምንፈልገው፣ መሳቂያ ነው የምንፈልገው። ዛሬ ምን አለች፣ ነገ ምን አለች፣ በቃ ያችን ሰው subscribe እናደርግና ልክ ተከትለናት በቃ እንሄዳለን እስከሄደችበት ጥግ ድረስ። እኔም እንደዚያው ነኝ። ሁላችሁም ሳትሆኑ እኔም እንደዚህ የሚራገጡበት የሚሰዳደቡበት ምናምን ነገር ካለ አረጋቸዋለሁ፣ follow አደርጋለሁ፣ subscribe አደርጋለሁ። ማለትም አይምሯችን እንዲደሰት ነው የምንፈልገው። ምናለች ምናለች ነው ቀልድም ሆነ ጨዋታም ሆነ ማንኛውንም ነገር ሆነ እንጂ ሌላ የሚያጨናንቀን ነገር ትምህርት አዘል ነገሮችን ምናምን አናዳምጥም ሁላችንም። ያሳዘነኝ ነገር አፍሪካ ቲቪ live ላይ የገቡ አንድ ሁለት ቀን አይቻቸዋለሁ ማለት ነው። ቤታቸው ያለው 12 ሰው፣ 20 ሰው፣ 15 ሰው፣ 10 ሰው፣ ሱብሃንአላህ ምንም ነገር ሰው አይሄድም ማለት ነው። ማለትም ትምህርት አዘል ነገር ነው። ስለ ዲናችን ነው። አፍሪካ ቲቪ የሚከታተል ሰው የለም። አያችሁ፣ ይገርማል። ስለዚህ ከራሴ ጀምሮ የምንሄደው የት ነው? ይሄ ስድድብ እርግጫ ምናምን ያለበት ቦታ ላይ ነው። ሳቅ ጨዋታ እዛ ላይ ነው የምንሄደው። እና ለምንድን ነው እኛንስ እንደዚህ የማታደርጉን? እኛ ሳቅና ጨዋታ ስለማንሰዳደብ ምን ስለማንል ነው subscribe የማታደርጉኝ፣ ቻናሌን የማታሳድጉልኝ? ለምንድን ነው like የማታደርጉልኝ? 12,000 subscribe ኦች አላችሁኝ፣ ግን 100 ሰው እንኳን ቻናሌን እንጃ ቀዝቅዟል። ብዙ ጊዜ ቪዲዮዎች እንትን ብዬ ነበር እና ቻናሌ በጣም ነው የቀዘቀዘው። ብዙ ቪዲዮዎች አጥፍቼ ነበር እና የማልፈልጋቸው ቪዲዮዎች ቻናሌ በጣም ቀዝቅዞብኛል ማለት ነው። እባካችሁ ውድ ቤተሰቦቼ subscribe ያደረጋችሁኝ ሁላችሁም ቪዲዮዬን እንድታውልኝ፣ subscribe እንድታደርጉኝ፣ like እንድታደርጉልኝ፣ comment እንድታስቀምጡልኝ በትህትና ጠይቃችኋለሁ። እንግዲህ ቻናላችን ላይ ቪዲዮ ካጠፋን ምናምን ምናምን ቻናላችን ሙትት ነው የሚለው ማለት ነው። ይቀዘቅዛል በጣም፣ ዩቱብ አይወድም እንደዚህ አይነት ነገር እና እንግዲህ ምንም ማለት አንችልም። ደስ እንዳላችሁ እንግዲህ ደስ እንዳላችሁ እኛ ህይወታችን በሰላም እንድትኖር አላህ ስብሐነ ወተዓላ ደግሞ ወንጀል እንዳያደርግብን፣ የማንንም ወንጀል ስንሰበስብ አላህ ይጠብቀን። እንደው አስተግፊሩላህ ያ ረብ። እንደው እኔ ራሱ አንድ ቪዲዮ ለፍልፌ የሰራሁትን ነገር ዞር ብዬ እስቲግፋር ነው የማበዛው ወላሂ ቪዲዮውን ሰርቼ ካበቃሁ በኋላ ማለት ነው። ግን እንደው አላህ መቼም የውስጥ አዋቂ ነው። የእውነት ስላልሆነ የምንተማማውና የምንሰዳደበው የእውነት ከአንጀታችን ስላልሆነ ያው የሚዲያ ነገር ስለሆነ እኔ እንጃ እንደው ወንጀል እንዳይቆጥርብን እንጂ አላህ እንደው የእኛን እንደው አየት እያደረገ ይማረን። ማንኛችንም ቢሆን ከወንጀል እየራቅን አይደለም። ያችን የዛችን ነውር ይዘን እየተሯሯጥን ነው የምንገኘው ሁላችንም። እነሱ ለተሰዳደቡት ስንት ሰው ነው የሰራቸው ከኔ ጀምሮ እኔም ይኸው ሰራሁባቸው፣ ሌላም ሰው እየሰራባቸው ነው። አላህ ይጠብቀን።